ሻሎም ሻሎም፣ ሻባት ሻሎም፣ ሻባት ሻሎም። እንዴት ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ዛሬ ዘፍጥረት ምዕራፍ 1 ቁጥር 7 እንጀምራለን። ባለፈው ዘፍጥረት ምዕራፍ 1 ቁጥር 6ን ጨርሰን ከዛም በላይ ክለሳ አድርገናል። ዛሬ ደግሞ ከቻልን ሁሉን ካልቻልን ደግሞ የተወሰኑትን ቃላትና የአረፍተ ነገር እንትኖችን እንማራለን። እችኛዋን እምቢ አለችኝ እንትን ላረጋት ስል አረበኛና ዕብራይስጥ ራሴን ነው የሚያሳምሙኝ። ልክ ሁሉንም አንድ አይነት ለማድረግ ስትል እሺ አይሉም። ለምን እንደሆን እንጃ። ወደፊት እየተማርኩ ስሄድ አስተካክላለሁ። ስለዚህ the same ነው ይሄ፣ ሁሉም the same ናቸው። እች እምቢ ስላለችኝ ነው። ለማንኛውም ወደ ዛሬው ትምህርታችን እንሄድና የማንበብ ልምምዳችን እና አዳዲስ ቃላት የማወቅ ልምምዳችን ማዳበር ነው። ምንድን ነው? ወደ መጀመሪያ አማርኛ ልውሰዳችሁና አማርኛ ዘፍጥረት ምዕራፍ 1 ቁጥር 7 የሚናገረው ምንድን ነው? ምንድን ነው? ምንድን ነው የሚለው? 1:7 እግዚአብሔርም ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትን ውሃዎችም ለየ፣ ያሉትን ውሃዎች ለየ፣ እንዲሁም ሆነ። አንድ ነገር እንግዲህ ዕብራይስጥን ስትማሩ አሁን እንደኔ ከተገንዝባችሁ ከሆነ ዘፍጥረት ምዕራፍ 1 የመክፈል ምዕራፍ ነው። እግዚአብሔር መጀመሪያ መክፈል ነው የሚያደርገው። መክፈል ይከፋፍላል። እስካሁን ስንት ሶስተኛ አራተኛችን ነው መሰለኝ ይሄ ሶስት ወይም አራተኛችን። እግዚአብሔር ከፈለ ከፈለ። ויבדל אלוהים בדל ויבדל אלוהים ויבדל אלוהים። እግዚአብሔር ከፈለ ከፈለ። ለምን ነው? ምክንያቱም መጀመሪያ የብርሃን ልጆችም የጨለማ ልጆችም ሁሉንም የሚከፋፍልበት የመጀመሪያው መጽሐፍ ዘፍጥረት፣ በተለይም ደግሞ የዘፍጥረት እስከ 1 እስከ 11 ያለው በጣም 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 ምስጢራዊና አስገራሚ መጽሐፍ ነው። ስለዚህ እግዚአብሔርም በውሃዎች መካከል ጠፈርን okay ነው እግዚአብሔርም ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትን ውሃዎች ለየ፣ እንዲሁም ሆነ ይላል። ጠፈር ምንድን ነው ያልነው? ጠፈር ምንድን ነው ያልነው በዕብራይስጥ? ራኪያ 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 ራኪያ። ויעש את הרקיע ፈጠረ ከጠፈር በታችና על פני okay፣ ወደዛ እንሂድና እንትን እንበል። እዚህ ይሄ ነው ማለት ነው። ויעש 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 መስራት ነው። עשה עשה ማለት ምንድን ነው? עשה ማለት עשה עשה ሰራ።
Strong's H 6213. Asa.
עשה ሰራ።
Asa.
Made መስራት፣ አንድ ነገር መስራት። መፍጠር መፍጠር ባራ ነው መስራት የሆነ ከሆኑ ነገሮች መስራት ደግሞ עשה። ባራ ባራ የሰው ልጆች አንጠቀምበትም፣ የእግዚአብሔር ብቻ ነው ባራ። בראשית ברא אלוהים ברא ካለ እግዚአብሔር ብቻ ነው። ያን ቃል የእግዚአብሔር ቃል ነው። עשה ግን እኛም አረጋ ሰራ፣ ያንን ሰራ ማለት እንችላለን። እና ይሄ ምንድን ነው? ויעש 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 past tense ነው። አደረገ ወይ ፈጠረ፣ ሰራ ሰራ። ויעש אלוהים ኤሎሂም ሰራ את הרקיע את הרקיע ምኑነን አደረገ? את እቺ ከመጀመሪያው ጀምሬ ነግራችኋለሁ፣ አትተረጎምም። את እንዲያውም ብዙዎች የሚሉት ምንድን ነው? የክርስቶስ እንትን ነው ክርስቶስን የሚያሳውቅ ነው። ክርስቶስ በመጽሐፍ ቅዱስ ውስጥ ተደብቆ የክርስቶስ ማንነት ተደብቆ የሚገለጠው አይተረጎምም፣ ምንም የለው። በእንግሊዘኛ את ብለ ምንም በአማርኛም ኤት ብለን አንተረጉመው። ይህ ምን ማለት ነው? አሌፍ ታብ፣ አሌፍ ታብ ማለት ነው። አሌፍ ታብ፣ አሌፍ ታብ። እኔ አልፋና ኦሜጋ ነው የሚለውን ላሳያችሁ። መቼም እንግዲህ እየተማርነ ስለሆነ አልፋና ኦሜጋ፣ አልፋና ኦሜጋ፣ አልፋና ኦሜጋ። ይሄ አልፋ ምን ይላል? አልፋና ኦሜጋ ነኝ። እንትን አልፋና ኦሜጋ፣ አልፋና ኦሜጋ እያለ ራሱን ይጠራላል። ማን? ጌታ ኢየሱስ አልፋና ኦሜጋ ነኝ ይላል። እንግዲህ በ1:8 ላይ፣ 21:6 ላይ፣ ራእይ መጽሐፍ ማለት ነው፣ 22:13 ላይ። እሺ፣ 1:8ን፣ ራእይ 1:8ን በዕብራይስጥ ሄደን እንየው። እንግዲህ አብሬ ከእናንተ ጋር እየተማርኩ ስለሆነ እንትን እንዳትሉኝ፣ አደራ በሰማይ አደራ በምድር፣ አብሬ እየተማርኩ አብሬ እያየሁ ማለት ነው። ይህንን የት ነው የምናገኘው? ኪርጃ ሽልታ Hebrew፣ ኪልጃ ሽልታ Hebrew፣ አምጣልን፣ አምጣልን፣ ዕብራይስጡን አምጣልን፣ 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 አምጣልን። ያ ይሄ ነው ዕብራይስጡ። ዕብራይስጡ ሰፈር ምንድን ነው የሚለው እዚህ? Okay፣ የአይሁዶች መጽሐፍ፣ የአይሁድ ክርስቲያኖች፣ Messianic ክርስቲያኖች ሐዞን ዮሐናን ይባላል። ሐዞን ዮሐናን፣ የዮሐንስ ራእይ። ነገር ግን በሂትጋሉት ነው። ሌላው ትርጉሙ ደግሞ ሂትጋሉት ነው። ስለዚህ እዚህ ነው 1:8 1:8 1:8። አቤት አንተ እንዴት አድርገህ ነው የምታመጣው? ኧረ በምን 1:8 እንዴት አድርገህ ነው የምታመጣው? אני האלף האלף ምን አለ? אני האלף והתו התו אלף תו אלף אני እኔ האלף ማን አለ? አሌፍ አለ። ታብ በታብ ታብ እቻትነት ታብ አለች። አሌፍ ታብ አሌፍ ታብ አሌፍ ታብ አሌፍ ታብ እኔ ማን ነኝ? አልፋና ኦሜጋ ነኝ ሲል ምን አለ? אני האלף והתו והתו אני והאלף והתו፣ አሌፍና ታብ ነኝ ወይም ደግሞ አልፋና ኦሜጋ ነኝ በግሪኩ ማለት፣ በአማርኛውም አልፋና ኦሜጋ ነኝ። ስለዚህ አሌፍ ታብ ያየናት የት ነው ያለች? ኤት አሌፍ ታብ አሌፍ ታብ። ለዚህ ነው ተደብቆ ነው የሚሉት። ግን እዚህ ላይ ብዙውን ጊዜ የታወቀ ባለፈ የተጠቀሰ ነገርን ደግሞ እንትን ሲል እንደ እንትን ነው የምንጠቀምበት እንጂ ትርጉም የለውም። ኤት ኤት ነው የምንለው። ኤት መጀመሪያም ራሱ እንደዛ ነው የሚለው። ምክንያቱም እዚህ ላይ ካየነው ዘፍጥረት ምዕራፍ 1 ላይ ምንድን ነው ያለው? ኤት አለ። בראשית ברא אלוהים את השמים ואת መጀመሪያ አልተጠቀሰም ይሄ። ስለዚህ ያ ነው ብለን መደምደም ብዙ ጊዜ እንደዛ ዕብራይስጥ ሲያስተምሩን እንደዛ ብለው አስተማሩን። ግን እኔ ግን አልቀበለውም። ምክንያቱም ይህ ለመጀመሪያ ነው השמים የተባለው። ልክ እንግሊዘኛ cow ብለን እንላለን፣ የማይታወቅ cow ማለት ነው። ከዛ በኋላ ታዋቂ ሲሆን cow እንላለን። በዚህ ሀገር የሚኖር እንዲህ አይነት ሰውዬ ነበር፣ ሰው ነበር። ያም ሰው ብለን ትረካው ከጀመረ በኋላ እንደሚታወቅ አድርገን እንጠቀማለን። ስለዚህ ይሄ ዕብራይስጥ እንደዛ ብሎ ሲያስተምሩ okay ምንድን ነው አንድን ታዋቂ አመልካች ነው ነው አይደለም። እዚህ ላይ ምንድን ነው ገና መጀመሪያ ነው እኮ፣ בראשית ברא אלוהים አለ አይደል? ስለዚህ እኔ አይጥመኝም አይጥመኝም። ምክንያቱም grammar እኮ እንከራከራለን። እኔ ተከራካሪ ነኝ። ስማር መፈተሽ እወዳለሁ፣ መመርመር እወዳለሁ። ስለዚህ ወደ ንባባችን ויעש ויעש עשה ነው አይደል? ויעש አደረገ፣ past tense ነው። אלוהים אלוהים את הרקיע። ויעש אלוהים את הרקיע። እግዚአብሔርም ምን አደረገ? הרקיע ፈጠረ፣ ጠፈርን አደረገ ወይም ጠፈርን ፈጠረ፣ ሰራ። ויעש אלוהים את הרקיע። ויעש אלוהים את הרקיע። רקיע ምንድን ነው? רקיע ጠፈር ነው። הרקיע ויבדל ויבדל ከፈለ። እንደገና ויבדל בדל ከፈለ። ምንድን ነው ያልነው? בדל בדל ዋናው ቃል ምንድን ነው?
Strong's H 914.
בדל. בדל.
Badal.
בדל መክፈል።
Badal.
בדל መክፈል፣ divide መክፈል፣ בדל መክፈል בדל ነው። ויבדל ሲል ደግሞ tense ኡን አስተካክሎ construction ኑን ማለት ነው። ስለዚህ እዚህ ላይ ויבדל ሲል ምንን ከፈለ፣ בין መካከል፣ בין መካከል፣ המים በውሃዎችና በውሃዎች መካከል፣ אשר እነርሱም אשר מתחת מתחת። תחת ምንድን ነው? ሂሳብ ስንማር תחת ተምረናል። תחת ማለት ምንድን ነው? תחת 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 ተምራችኋል። ሂሳብ አረ ነው። תחת እንደዚህ ተምረናል። ሂሳብ תחת።
Strong's H 8478. Tachath.
תחת.
Tachath.
תחת በታች ማለት from በታች በታች። תחת ምንድን ነው? מתחת from ከታች ከሚ מן מתחת מ ማለት ከታች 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 ያለ ማለት ነው። מתחת לרקיע ከራክያው በታች። רקיע ምንድን ነው? ጠፈር። ከጠፈር በታች ከጠፈር በታች ያሉትን ובין እና በምን መካከል from המים። በቃ ይበዛባችኋል። ወደዚህ እንትን እንበልና እንጨርስ፣ ዙረን እንመጣበታለን። ויעש אלוהים את הרקיע ויעש אלוהים את הרקיע ויעש אלוהים את הרקיע ויעש אלוהים את הרקיע ויבדל בין המים ויבדל בין המים በምኖች መካከል בין መካከል המים በውሃዎች ויבדל ከፋፈለ ውሃዎችና ከውሃዎች ማለት ነው። ויבדל בין המים በውሃዎች መካከል ከፈለ። ስለዚህ ויעש אלוהים את הרקיע ויבדל בין המים ויעש אלוהים את הרקיע ויבדל בין המים ויעש אלוהים את הרקיע ויבדל בין המים ויעש אלוהים את הרקיע ויבדל בין המים. מים ውሃ ነው። בין መካከል ነው። בדל መከፋፈል ነው። רקיע ጠፈር ነው። אלוהים እግዚአብሔር ነው። עשה ወይም ויעש አደረገ ሰራ ማለት ነው። ሰራ አደረገ ማለት ነው። ויעש אלוהים את הרקיע ויבדל בין המים።
ויעש אלוהים את הרקיע ויבדל בין המים. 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 ኦ እንትን አልኳችሁ አይደል? ያ የዛሬ እዚች እናደርጋለን። ቀስ እያልን እንሂድ፣ ሲበዛባችሁ አንዳንዶቻችሁን እንትን ስለሚል። ስለዚህ ለምንድን ነው የምደጋግመው? ምክንያቱም እንደዚህ ነው፣ በመዳገም አገም ነው። አይሁድም የተማረው በዛ ነው። አረጋ የሚማረው በዛ ነው። እና አንቺና እኔም እኛ የምንማረው በዚህ ነው። ויעש אלוהים את הרקיע ויבדל בין המים። ደስ አይላችሁም እንዴ? ויעש אלוהים את הרקיע ויבדל בין המים። ደስ አይልም? ደስ አይልም? ደስ ይላል። ጌታ ይባረክ። የእግዚአብሔርን ቃል እንደዚህ መማር እንዲህ እኔ እንዴት አይነት የታደልን ነን! በጣም የታደልን ነን። ለምን ቴክኖሎጂውን ሰጠን እግዚአብሔር። ስለዚህ እየተማርን ነው። ምክንያቱም እስካሁን ብዙ እየተማርን እያለን ብዙ ችግር እንዳለ በአማርኛ በእንግሊዘኛ ትርጉም ብዙ ችግር እንዳለ አይታችኋል አይደል? በበለጠ ደግሞ አሁን ይህንን ስንችልና እየገባን እያነበብን ለምሳሌ ሰፈር ያሻር የያሻር መጽሐፍ ወይ የያሸር መጽሐፍ ምንድን ነው ብለን እያነበባችሁ እኔ ጋር ነው ያየነው ያደለ እንዴ? ለምን? ስለተማራችሁ ነው። ይገባችኋል። ከዛ በኋላ ፈልጋችሁ ማግኘት ትችላላችሁ። ይህም እንደዚሁ ነው። ስለዚህ እባካችሁ በርቱ። እኔ አይደክመኝም። ሁለት ሰው እንኳን ተምሮ የእግዚአብሔርን ቃል ፈልጎ ልክ የተወሰነ ቢማርና እውቀቱን እንትን ቢያደርግ እኔ ደስታው ደስ ነው የሚለኝ፣ በጣም ደስ ይለኛል። ויעש אלוהים את הרקיע ויבדל בין המים. ויעש אלוהים את הרקיע ויבדל בין המים. እንደ ሙዚቃ የእግዚአብሔር ቃል በጆሮ ደስ ይላል። ይህን የዛሬውን ከዚህ እንጨርሳለን። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። ጌታ ከእናንተ ጋር ይሁን። አንብቡ፣ አንብቡ፣ አንብቡ።